ምክር ከሀገር ለመውጣት የሚፈልግ ሰው፣ ይሄ ሁሉ message የሚልክልኝ ሰው ቆይ ቆይ፣ ምክር፣ አንቺ ምክር ምንድን ነው?
ብቻ አይደለም። አጥላልተሽም ብትናገሪም እኔ ማድረጉን አልተውም ይላሉ። አትተይ፣ ሂጂና ሲታይ ያቺ ውሸታም ሴትዮ ብለሽ ፈርጃለሽ። እዛን ጊዜ በ2 ዓመት ተመልሳ ወደ ኢትዮጵያ ስትመጣ ወርቅ በወርቅ በሄድሽ በ2 ዓመትሽ ወርቅ ሰው በአንገቱ ላይ ያደርጋል፣ ሰው በጆሮ ላይ ያደርጋል። በእግርሽ ላይ ወርቅ አድርገሽ የሰው ቤት ውስጥ እንኳን ገብቶ ለአንድ ቀን ማደሪያ አላገኘም። ሁሉንም እንጀራችንን የያዘው አምላክ፣ ማዱ ሁል ጊዜ የማያልቅ የማይሳሳ አምላክ በያለንበት እንጀራችንን ይስጥን ይስጣችሁ እና ለክፋት ሳይሆን እና ልጄ ሁሉን ነገር ለማወቅ ነው የምትፈልገው።
Okay, anyway፣ ምክር ከሀገር ለመውጣት የሚፈልግ ሰው፣ ይሄ ሁሉ message የሚልክልኝ ሰው ቆይ ቆይ፣ ምክር፣ አንቺ ምክር ምንድን ነው?
ብቻ አይደለም።
አሁን ሰው ከኢትዮጵያ መውጣት ፈልጋለሁ፣ የተሻለ ኑሮ ለመኖር ፈልጋለሁ።
እሱማ የራሱን ምርጫ ማንም ሰው ማንንም መከልከል አይችልም።
ነው፣ መከልከል ብቻ ሳይሆን ምክር ምንድን ነው? ካረጉ
ብዙ ሰው መክሬያለሁ። አሁንም ከአሁን ቀደምም ብዙ ሰው ከዚህ ሲሄድ መጥተው ጠይቀውኝ ሁል ብዙ ሰው መክሬያለሁ።
ግን አትሄዱ ነው ወይንስ?
እንደዚህ ይሉኛል አንዳንዶቹ ወዲያው መልስ ሲሰጡኝ፣ አንቺ አጥላልተሽም ብትናገሪም እኔ ማድረጉን አልተውም ይላሉ። አትተይ፣ ሂጂና ሲታይ ያቺ ውሸታም ሴትዮ ብለሽ ፈርጃለሽ እዛን ጊዜ። ሄዶ ግን ሲያዩ ይቅርታ የጠየቁኝ ከ100 99 ፐርሰንቶች ናቸው። ያልሽው እውነትን ነው ያየነው ያሉን ደግሞ መልሰው ሄዶ ካዩ በኋላ እኔ የነገርኳቸው ነገር ሁሉ እውነት መሆኑን fact መሆኑን በደንብ ተገንዝቦ እቴቴ ያልሽን ነገር ሁሉ ነገር በትክክል በአይናችን አይተናል። እንደዚህ እንዳንቺ ሰው ሁሉን ግልጽ አድርጎ አይናገርም። ከአንቺ ብቻ ነው እውነቱን የሰማነው፣ ሌላው ግን እንደዛ አይደለም። ለዚህ ነው የአንቺ እውነት መስማት የሚከብድን ያሉት ብዙ ናቸው። ብዙ ከ100 99ኛው percent።
አሁን እስካሁን አገር ውስጥ ላሉት አንቺ ብትይ like እዛ ተቀመጡ ነው የምትይ ወይንስ ያው እንደ ችግሩ ነው እንግዲህ?
እንደ ራሳቸው ሁኔታ።
ከወጡ
በመሰረቱ ስደት የችግር መንስኤ ነው። በመጀመሪያ ደረጃ ስደት የሚባለው መሰደድ ማለት ከባድ ከባድ ቃላት ነው።
ነው።
መሰደድ ከቤት ንብረቱ ካፈራበት፣ ከዘመዱ፣ ከልጁ፣ ከእናቱ፣ ከወገኑ ተለያይቶ መሰደድ ማለት የሞት ታናሽ ወንድም ነው። በመጀመሪያ ደረጃ ስደት የጭንቅ መፍትሄ ነው። የጭንቅ መፍትሄ ነው። ያው የጭንቅ መፍትሄ ከሆነ ግድ ነው መሰደድ። ግን ሆን ብሎ ፈልጎ የሰው አገር መሄድ ደስ የሚል ነገር አይደለም።
ግን እኔ የሚመስለኝ ብዙ ሰው አሁን የኔን ቪዲዮዎች ያያል እና የኔን ኑሮ ሲያይ ልክ እንደኔ መጥቶ የሚኖር ይመስላቸዋል።
እሱ ነው እሱ ነው ችግሩ።
እና እኔም ብዙ ጊዜ እላለሁ፣ እኔ ወላጆቼ ፈተናውን አይቶ ስንት ችግር አይቶ ነው እኔ እዚህ የደረስኩኝ። ይሄ የ30 ዓመት ስራ ነው። ግን አይገነዘቡም ይሄን እና አንዳንዴ ላስረዳቸውም አልችልም።
እሱ ነው የአንቺን ስራ ነው ያሉ። ከአንቺ በስተጀርባ ያለውን ማንም የሚያውቅ ነገር የለም። አንቺን እዚህ ለማድረስ ስንት ፕሮጀክት እንዳለፈበት ማንም ሊገነዘብ እሱ ነው። ሰው ለሰው ላይገባው ይችላል። ፋጤ ጅቡቲ ሄዳ
ፋጤ እህቷ ናት by the way።
እግዚአብሔር እድሏን እንጀራዋን እዛ አስቀምጦላታል። እንደሄደች ባል ቆንጆ ባል አግኝታ አገባች። ባሏ ወንድሙ ሚኒስቴር ነው፣ የውጭ ጉዳይ ሚኒስቴር ነው። እሱ ደግሞ የሼል ዲፖ ኃላፊ አስተዳዳሪ ነው። ደሞዙ በጣም ትልቅ ነው። በጣም ብዙ ዘመድ የረዳ ነው። በሄደች በ2 ዓመት ተመልሳ ወደ ኢትዮጵያ ስትመጣ ወርቅ በወርቅ ስንት ነገር ሆና መጣች እና አሁን ልክ አንቺ እንደምትዩ ብዙ ሰዎች እዛ እንመጣለን ብሎ ጠየቋት።
ወደ ጅቡቲ?
አዎ። ሲመጡ ሲጠይቋት ነገረቻቸው fact ኡ እንደዚህ ነው እንደዚህ ነው።
ቀዝቃዛ አይደለም ሀገሩ፣ ሙቀት ነው። አንድ ብርጭቆ ውሃ አግኝቶ መጠጣትም ችግር ነው ብላ በቃ ምልሽ ያለውን fact ኡን ነገረቻቸው። ትናገር በጣም የሚቀርቡን ሰዎች ናቸው እንግዲህ እነዚህ በጣም ቤተሰብ ማለት ነው። ይሄ ኋላ ምን አላት መሰለሽ አንዱ፣ በሄድሽ በ2 ዓመትሽ ወርቅ ሰው በአንገቱ ላይ ያደርጋል፣ ሰው በጆሮ ላይ ያደርጋል፣ በእግርሽ ላይ ወርቅ አድርገሽ፣ ወርቅ ቀበቶ ድረስ ነው እሷ የነበራት። እንደዚህ ሆነሽ መተሽ መጥፎ ነው ሀገሩ ብለሽ ብትነግረን ማንም የሚገባው ሰው የለም። ያ ሰው፣ ያ እንደዚህ ያላት ሰው ሄደ ሄደ፣ ጅቡቲ ሄዷል። እኛን ተደብቆን ሄደ። ልክ እሷ ያስቀመጠችው chance ነው ያጋጠመው። የሰው ቤት ውስጥ እንኳን ገብቶ ለአንድ ቀን ማደሪያ አላገኘም። ስደተኞች የሚቀመጡበት ከዋና ከተማዋ ወጣ ያለ ነው። ከዛ እዛ ከተቀመጡ ያው ካምፕ ውስጥ መቀመጥ ነው እንጂ ስራ የለ፣ ምን የለ፣ ሰው ጋር መገናኘት የለ፣ ሌላ alternative ለማግኘት ጥረት የሚደረግ ነገር የለም። ስለዚህ ወደ ዋናው ከተማ ጅቡቲ ይመጣሉ ሰዎቹ ወረቀት ካገኙ በኋላ። እና አንዳንዴ እንትን ፖሊስ እየያዛቸውም ይመልሳቸዋል። በእንትን ውስጥ በኮንቴነር ውስጥ ተቃጥሎ ያለቁ በሺህ የሚቆጠሩ ናቸው። ፖሊስ እየያዘ የሚመልሳቸው። እና ምን የመሰለ ኑሮ ያለው ልጅ፣ ምን የመሰለ ቤተሰብ ያለው ልጅ ከሰውነት ተራ ወጥቶ ሞቶ ሬሳው እንደዚህ እየተንቀጠቀጠ ሰዎች ሲነግሩን ጊዜ አገኘነው አገኘነው። ያው ለጊዜው እንትን አደረግንና አሳከምነው። ሰው ጋር እንዲኖር፣ ከሰው ጋር እንዲጠጋ አደረግነው። በጣም ጥሩ ልጅ ነው። በጣም በጣም ጥሩ ልጅ፣ ቤተሰቡም ጥሩ የሆኑ ሰዎች ናቸው። ልጁ ስንት ዓመት ተሰቃይቶ ተሰቃይቶ ነው ከዛ እኛን ካገኘ በኋላ ትንሽ ተንሰራርቶ ወዲያ ወዲህ ብሎ ሰው ጋር እያገናኘነው እንትን እያልንለት ወደ Egypt ሄደ። ከ Egypt እንግዲህ እጣ ክፍሉ የት እንዳደረሰው እኔ እስካሁን አላውቅም። እዛም በኋላ በእኛ ላይም እንደ ቂም አድርጎ ብዙም መገናኘት የለም። የባዳ ዝምድና መቼም አብሮ እስካሉ ድረስ ነው። ከተራራቀ የባዳ ዝምድና ይህን ያህል ጥንካሬ የለውም። አብረሽው እስካለሽ ድረስ ነው። ስጋ ብቻ ነው ተቆርጦ የማይጣል እንጂ። እና በዚያው አይነት አሁን እንዴት ያው ዘመኑ የቆየ ነው እንግዲህ 40 ዓመት እንደዚህም ቢሆን ወሬ ነው። ይሄንን
ስለዚህ ሰው ፊት ለፊቱን ነው እንጂ የሚያየው ከኋላ ምን አይነት ችግር እንደሆነ አይገነዘብም። ግን አንዳንዴም
ብዙዎቹ እንደዚህ ስጠይቁን ስጠይቁን አንዳንዶቹ ምክሬን ተቀብሎ እዛው ድሬዳዋ ቀርተው ንግድ ጀምሮ ጥሩ ደረጃ ላይ የደረሱ አሉ። አንዳንዶች አይደለም፣ እንደውም ብዙ የአጋሮ ልጆች እስካሁን ድረስ ጥሩ ደረጃ ላይ ያሉት አሉ። አስመጪና ላኪ ሁሉ የሆኑ አሉ። ወደ አዲስ አበባ ተመልሰው ያነ ጅቡቲ ለመሄድ
ይሄ ግን አገር ውስጥ ነው።
አገራቸው ውስጥ።
ይሄ Europe፣ አሜሪካ መውጣት እንግዲህ እንደዚህ አይነት
አገራቸው ውስጥ። ያው እንግዲህ አሜሪካን መምጣት chance ኡን አይታችኋል። እሱ ጥያቄ የለውም። ስንቱ ነው በጀልባ ባህር ውስጥ ያለቀ፣ ስንቱ ነው በረሃ ውስጥ ያለቀ፣ ስንቱ ነው እንደ ቀልድ እንደ ውሻ ሬሳቸው እንኳን ተገኝቶ ያልተቀበረ ስንቱ ነው። እሱ እንግዲህ ያው እሱ ቁጥር ስፍር የለውም። ይሄ በትክክል የታየው የሚያውቅ በየቤቱ ያለው የተቃጠለ ያውቃል። ሊቢያ ላይ የደረሰባቸው፣ የመን፣ Egypt፣ ሳውዲ አረቢያ፣ አረብ ሀገሮች በአጠቃላይ ስንቶቹ ናቸው የበረሃ ቀብር ሳያገኙ መሬት ላይ ሬሳቸው እንደ ውሻ እንደ ከብት እዛው ደርቆ የጠፉ ስንቶቹ አሉ። እንግዲህ ይሄ ሁሉ የውጭ ሀገር መሄድ ጥማት ነው። የራሳቸውን ኑሮ የሀገራቸውን ኑሮ ችለን እንኖራለን ማለትን ትተው እንትን ማለት ነው። አሁን እስካሁን ድረስ አለ ይሄ አሁን ሳምንት አልሞላም የኢትዮጵያ መንግስት ከሳውዲ አረቢያ 120,000 እስረኞች አጓጉዞ ወደ ሀገር ለመመለስ አሁን ወደ 10,000 የሚሆኑ ብቻ ነው እስካሁን ድረስ የተመለሱ ከ120,000 ውስጥ።
አለ እሱማ። ስለሌለ ነው።
እኔ የሰማሁት እስከዛ ደረጃ ነው። ሰሞኑን አላየሁም። እስካሁን እያጓጓዘ ይሄ የስደት ጥማት ነው። ይሄ ሁሉ እዛ እስር ቤት ስንቶቹ ናቸው የሞቱ፣ በቃጠሎ ተቃጥሎ ታፍጎ በአንድ ክፍል ውስጥ ታፋፍነው ህፃናቶቹ፣ እርጉዝ ሴቶች እዛ ገብቶ እዛ ወልዶ እዛው የሞቱ፣ ህፃናቶቹ ሙቀቱ እንትን አድርጓቸው ስንቱ ስንቱ ነው። ይሄ እንግዲህ የሰው ልጅ ስቃይ በምድር ላይ ይሄ ነው። አገር ቤትም ለምን አይቀመጡም? ለምን ይሄ ያጓጓቸዋል ለማለትም ፍርድ ከባድ ነው። ፍርድም ከባድ ነው እና ባለቤቱ ለራሱ ማወቅ አለበት። እኔ የራስ አገር ይሻላል ብዬ ነው የምፈርጀው።
ያ ግን ሰው ደስታን ነው የሚፈልገው ሁሌ። ሌላ ቦታ more ያስደስተኛል፣ more እዝናና እሱ ነው የሚመስላቸው እንጂ
እኔ እንደ ወንድም፣ እንደ እህት፣ እንደ እናትም፣ እንደ አክስትም፣ እንደ ዘመድም፣ እንደ ወገንም ወገኖቼን ሁሉ የምመክራቸው የትም እግዚአብሔር ከሰጠው በላይ ሰው ሊሆን አይችልም። የሰው አገር ጥሩ አይደለም። ገንዘብ ቢገኝ ምን ዋጋ አለው? ሰው ሳይደሰት፣ ሰው ጤና ሳይሆን። ገንዘብ ለመደሰት፣ ለመኖር፣ ለመዝናናት ነው ሰው ገንዘብ የሚፈልገው። ያ እስከሌለ ድረስ ደግሞ ምንም ዋጋ የለውም ሁሉ ነገር።
Okay፣ በቃ
እና ይሄ ነው ምክሬ፣ ይሄ ነው። እግዚአብሔር ከእናንተ ጋር ይሁን። ሁሉንም እንጀራችንን የያዘው አምላክ፣ ማዱ ሁል ጊዜ የማያልቅ የማይሳሳ አምላክ በያለንበት እንጀራችንን ይስጥን፣ ይስጣችሁ። ምኞታችሁ ሁሉ የተሳካላችሁ ይሁን። ይሄንን ነው እኔ የምመክራችሁ ወገኖቼ። እና ልጄ ሁሉን ነገር ለማወቅ ነው የምትፈልገው እና ለክፋት ሳይሆን ብዙም ባህሏን እና ወጓንም ምኑንም ይሄን ያህል ስለማታውቅ በዚህ አጋጣሚ ለመልመድ ብላ ነው፣
ለማወቅ
ብላ ነው። ወይ የተቻላትን ደግሞ ወገን ይጠቅማል ወይ፣ ወገኖቼ ቢጠቀሙበት እኔ በማደርገው ነገር።
ግን
በገንዘብ ብቻ አይደለም ሰው ሰውን የሚጠቅመው እና የሚረዳው፣ በምክር፣ በእውቀት፣ በተለያየ ነገር ነው ሰው ሰውን የሚረዳና በዚህ ሳረዳቸው ልርዳቸው እና እርጅኝ ብላኝ ነው የምታዋራኝ እና እግዚአብሔር ከእናንተ ጋር ይሁን።
አንድ ጥያቄ አለኝ ገና Okay፣ አንድ መጨረሻ ጥያቄ ከኔ። ይሄ ሁሉ ፈተና ያየሽው አሁን መልሰሽ ስታይ የሚቆጭሽ ነገር አሁን እኔ የደረስኩበት ስታይ like እንኳንም አረኩኝ ነው ወይንስ?
እንኳንም አረኩ ነው። እሱንማ ክብር ምስጋና ለእግዚአብሔር ይድረስ። እንኳንም እግዚአብሔር ለዚህ አበቃኝ። ከፈተና በኋላማ ከፈተና በኋላ ሁል ጊዜ ደስታ አለ።
ነው ግን አንቺ አሁን ፈተናው አለቀ ማለት ነው።
እግዚአብሔር ይመስገን። አሁንማ 100% ደስተኛ ነኝ።
እኛ ባለንበት ሁሉ ነገር
አንቺ ብቻ ሳትሆኚ ልጆቼ ሁሉ ራሳቸውን ችሎ ጥሩ ደረጃ ላይ ስላሉ የልጅ ልጆቼንም እያየሁኝ ሁሉም ወልደውልኛል። እግዚአብሔር ይመስገን። እኔ ትልቅ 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 ምስጋናና ትልቅ ውለታ ለአምላኬ ያቀርባለሁኝ እና እኔ አሁንማ ደስተኛ ነኝ።
ስለዚህ ፈተናው አለፈ ማለት ነው።
አዎ፣ ፈተናውማ አለፈ፣ አለቀ፣ አለቀ።
Okay ና አመሰግናለሁ Mom። እና ያው ሌላ ጥያቄ ካላችሁ ይሄን ስንት ጥያቄ ሰው ይኖረዋል ይሄን ካየ።
እግዚአብሔር ለሁላችንም
አሳውቁንና የሚቀጥለው ጊዜም ያ ጥያቄ ካለ አሳውቅሻለሁ፣ እንመልሳላችኋለን።
ሁሉ።